ዛሬ ስለ ኃይሉ ጸጋዬ ልንነግራችሁ ነው። ኃይሉ ጸጋዬ ሰሜን ሸዋ ከደብረ ብርሃን ከተማ በስተ ሰሜን በምትገኘው ጥዳምባ ሚካኤል ነበር በ1954 ዓ.ም የተወለደው። ምንም እንኳን ወላጆቹ እናቱ ወይዘሮ ሙሉመቤት ወልደ ማርያም፣ አባቱ ደግሞ ፊታውራሪ ሽፈራው ሳህሌ የሆኑ እንጂ ያደገው ግን የእናቱ ታላቅ እህት ወይም አክስቱ የሆኑት ወይዘሮ በላይነሽ ዘውዴ ጋርና ከባለቤታቸው ጸጋዬ ወልዴ ጋር ነበር። ኃይሉ ጸጋዬ የተባለውም በዚህ ምክንያት ነው። የተወለደው ሰሜን ሸዋ ደብረ ብርሃን ከተማ ይሁን እንጂ ገና ከጨቅላ እድሜው ጀምሮ ነፍስ እስኪያውቅ ድረስ ያደገው ናዝሬት ከተማ ነው። እንደ ማንኛውም ኢትዮጵያዊ ሕፃን ብይ ሲወረውር፣ ኳስ ሲጫወት ያደገው ኃይሉ እድሜው ለትምህርት ሲደርስ የአንደኛ ደረጃ ትምህርቱን ናዝሬት በቀዳማዊ ኃይለሥላሴ ትምህርት ቤት፣ ከ7 እስከ 12ኛ ክፍል ደግሞ በአጼ ገላውዲዮስ መርሃ ሙያ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትሏል። የህይወቱ ጥሪ በጥበቡ ዓለም እንዲኖር ተፈጥሮ ገና በማለዳ መንገድ አሳይተዋለች እና የ8 ዓመት ታዳጊ ሆኖ ነበር በቤቱ ሆኖ ሲጽፋቸው የነበሩት ግጥሞች በስነ ስርዓት ሀሳቡን አደራጅቶ ለመጀመሪያ ጊዜ የቋጠረውን የግጥም ስንኝ ያነበቡ። ከዚያም የስድስተኛ ክፍል ላይ በሚማርበት ትምህርት ቤት ለተማሪዎች ግጥም ያነብ ነበረ። 11ኛና 12ኛ ክፍል ሲደርስ ደግሞ ከቀበሌ ኪነት ግጥሞችና ጭውውቶች እያዘጋጀ ያቀርብላቸው እንደነበረ በአንደበቱ ለበርካቶች አጫውቷል። ለስነ ጽሁፍ ከፍተኛ ዝንባሌ የነበረው የያኔው ታዳጊ የከፍተኛ ትምህርቱን ማጠናቀቅ በነበረበት ጊዜ አልነበረም የጨረሰው። ምክንያቱም በ1968 ዓ.ም. በኢህአፓ ረብሻ በመፈጠሩ በወቅቱ ዘጠነኛ ክፍል ስለነበረ በድጋሜ በ1969 ዓ.ም. ዘጠነኛ ክፍል እንዲደግም ተደረገ። በ1972 ማትሪክ ወስዶ ካጠናቀቀ በኋላ አባቱ ውጭ ሀገር ሄዶ እንዲማር ይፈልጉ ስለነበረ በ1973 ዓ.ም ውጤት እየተጠባበቀ የአባቱን የወፍጮ ስራ ምዘና እያገዘ ቆየ። ነገር ግን የውጭ የትምህርት ዓለም ሳይሳካለት ሲቀር በ1975 ዓ.ም የአዲስ አበባ ዩኒቨርሲቲን ተቀላቀለና በቲያትር ጥበባት ትምህርት ክፍል ገብቶ 1977 ዓ.ም ተመረቀ። የዩኒቨርሲቲ ቆይታው በ1975 ዓ.ም የቲያትር ጥበባት ክፍል ተማሪዎች ብዛት 18 ነበሩ። የገቡት ተማሪዎች ቁጥራቸው ሳይጎድል 18ቱ ተመርቀዋል። ለዚህ ስኬት ደግሞ ኃይሉ ጸጋዬ የአንበሳውን ድርሻ ይወስዳል። የዲፓርትመንቱ ተማሪዎች ህብረታቸው ተጠናክሮ ለስኬት እንዲበቁ በማስተባበርና የደከመውን በማገዝ ሁነኛ ሚና ተጫውቷል። በዩኒቨርሲቲ ቆይታውም በርካታ ግጥሞችን በመጻፍና ድራማዎች ላይ በመተወን ይሳተፍ ነበር። ያኔ ፍስሐ በላይ ይማም የጻፈውን አልቃሽና ዘፋኝ ቲያትርም በትወናና በአዘጋጅነት ተሳትፏል። ወርቃማ በሆነው የዩኒቨርሲቲ ቆይታው በሽተኞቹ የተሰኘ የኮሜዲ ዘውግ ያለው ተውኔት ጽፎ አዘጋጅቷል። በወቅቱ ያቀርባቸው የነበሩት ግጥሞች በሰዎች ዘንድ እውቅናን አግኝተውለታል። በተለይ ደግሞ አፈራረሳቸው የተሰኘ ግጥም በወቅቱ ለነበሩ የጥበብ ወዳጆች አይረሴ ነበረች። በአጠቃላይ የኃይሉ ጸጋዬ ባች የተሳካለት ወርቃማ ትውልድ እንደነበር ዛሬ ላይ ያሉትን የያኔው ተማሪዎች የህይወት ስኬታቸውን አይተን መመስከር እንችላለን። በዩኒቨርሲቲ ቆይታው በአዘጋጅነት፣ በደራሲነት፣ በገጣሚነትና በተዋናይነት ይተጋ የነበረው ኃይሉ ጸጋዬ በ1977 ዓ.ም የመመረቂያ ጽሑፉን ኮሜዲና ኮሜዲያን ላይ ትኩረት ያደረገው ተስፋዬ ሳህሉ፣ አበራ ደስታና ደበበ እሸቱ የተሳተፉበት ስራውን ምርጥ የመመረቂያ ጽሑፍ ሆኖ ለብዙዎች ለማጣቀሻ ግብዓት እንዲሆን ሆኗል። የኃይሉ ጸጋዬን የስራ ህይወት ስንመለከት በቲያትር ጥበባት የመጀመሪያ ዲግሪውን ከማግኘቱ ጥቂት ቀደም ብሎ በ1977 ዓ.ም በሀገራችን በተከሰተው ድርቅ ምክንያት ጠቅላላ የዩኒቨርሲቲው ማህበረሰብ ለሰፋሪዎች ጎጆ ቤቶችን ሲሰሩ ቆዩ። ከዛ ከተመለሱ በኋላ ኃይሉን ጨምሮ ፍስሐ በላይ ይማምና ብርሃነ መስቀል ታፈሰ የተባሉ ጓደኞቹ በወቅቱ እነማን እንደነበሩ የሚያውቋቸው ሰዎች ቃለመጠይቅ አደረጉላቸው። ከዩኒቨርሲቲው እንደተመረቁም ኃይሉ ጸጋዬ ወደ የካቲት የፖለቲካ ትምህርት ቤት ገባ። ለ2 ወራት ያህል ስልጠና ከወሰደም በኋላ ከዩኒቨርሲቲው የተመረጡ ተማሪዎች በሙያቸው በተለያየ ዘርፍ ሲመደቡ ኃይሉ ጸጋዬ በኢሰፓ ማዕከላዊ ኮሚቴ ውስጥ በርዕዮተ ዓለም መምሪያ ስር የባህል ስፖርት ዘርፍ ኃላፊ ከነበሩት ደራሲና ገጣሚ አያልነህ ሙላቱ ስር የቲያትር ክፍል ኃላፊ ሆኖ ተመረጠ። በ1983 ዓ.ም ኢህአዴግ እስኪገባም ፖሊሲ በማውጣትና ጥናቶችን በመስራት እንዲሁም ለ5 ዓመት ከ6 ወር አገለገለ። ኃይሉ ጸጋዬ የማንም ፓርቲ አባል ሆኖ አያውቅም። ትናንትም ዛሬም ይህ በስፋት ይወራለታል፣ ይመሰከርለታል። በሰራቸው ጥናቶችም ደስተኛ እንደነበር ይናገራል። ምናልባትም ጥናቶቹ ዛሬ ላይ በባህልና ቱሪዝም ሚኒስቴር ስርና ከደራሲ እና ገጣሚ አያልነህ ሙላት ጋር አይጠፉም ይላል ሲጠየቅ። አያልነህ ሙላት የቅርብ አለቃ ሆኖ እንደ መስራት አስደሳች ነገር እንደሌለ የሚገልጸው ኃይሉ ጸጋዬ በዚያ ዘመን የፓርቲ አባል ሳይሆን ማዕከላዊ ኮሚቴ ውስጥ መስራት እጅግ በጣም ከባድ ቢሆንም በነበረችው ጠባብ እድል ተጠቅሞ አባል ሳይሆን ማዕከላዊ ኮሚቴ ውስጥ ገብቶ የሰራበት ዘመን እንደሚያስደስተው ደጋግሞ ያወሳል። ምክንያቱም በርካታ የሬዲዮ የቴሌቪዥን ድራማዎችን የጻፈውና ገና የ23 ዓመት ወጣት ሳለ ነበር ስራ የጀመረው። በተነቃቃ ጉልበትና መሰጠት ነበር የሚሰራው። በዚህም የቅርብ አለቆቹ እሱን በንባብ እንዲያድግ ያበረታቱት እንደነበር ይገልጻል። በስራ አጋጣሚ በርካታ ቦታዎች እየተዘዋወረ ያገለገለው የጥበብ ፈርጡ ኃይሉ ጸጋዬ በ1980ዎቹ ዓመተ ምህረት መጨረሻ ላይ ኤርትራ ዘምቶ ማስታወቂያ ሚኒስቴር የሬዲዮ ጣቢያ ውስጥ ያግዝ እንደነበር ይናገራል። ለዚህ አበርክቶ የጀግና ሜዳሊያ ሲሰጡት አቀባበልም እንዳለ ያነሳል። ኃይሉ ጸጋዬ በሬዲዮ ድራማዎቹ ከፍተኛ እውቅናን አግኝቷል። በ1976 ዓ.ም የአዲስ አበባ ዩኒቨርሲቲ የሶስተኛ ዓመት ተማሪ ሆኖ የዘውገ በሽታ የተሰኘ የሬዲዮ ድራማ ሰርቶ ነበር። የተማሪነት ሕይወቱና የሬዲዮ ድራማ ስራዎቹን ሲያስታውስ ደግሞ ይህንን ገጣሚ አልረሳውም ይላል። ቅዳሜ ላይ የኪነ ጥበብ ምሽት የሚል ፕሮግራምና በወቅቱ የሶስተኛ ዓመት ተማሪ ሆኜ ነበር ስራዬን ይዤ ወደ ተቋሙ ያመራሁት። በወቅቱ የነበረው አለቃም ጽሑፉን አይቶ ለመገምገም ከ2 ወራት በላይ እንዲመለስ ቀጠረው። በረዥሙ ቀጠሮ የተናደደው ኃይሉ አይሆንም ብሎ በመከራከር ወደ 15 ከዛም ወደ 3 ቀን ቀጠሮውን በማውረድ ስራውን ሰጥቶ መጣ። በሶስተኛውም ቀን ተመልሶ ሲሄድ አለቃው ከወንበሩ ተነስቶ አቅፎ ሰላም እንዳለውና ጽሑፉ ተባዝቶ እንዳገኘ ይገልጻል። ደግሞ ጽሑፉ በጣም ቆንጆ ስለሆነ በአማተር አይሰራም፣ professional ባለሙያዎች ናቸው የሚተውኑት በማለት የመዘጋጃ ቤት ተዋናያን ሱራፌል ጋሻው፣ ወለላ አሰፋ፣ አላዛር ሳሙኤል cast ተደርገው ተሰራ። ያኔ ለኔ እንዲህ ያለ ነገር መስማት ትልቅ ነገር ነበር። ድራማው ታዲያ በ2 ዓመት ውስጥም ከ30 ጊዜ በላይ እንደተደጋገመ ይናገራል። ከዩኒቨርሲቲ ተመርቆ ከወጣ በኋላም የወፍጮዋ ወጥመድ፣ ከኔ ጋር ኑር፣ ከፍቅር ባሻገር፣ ጋዜጠኛው፣ ቅርጫው፣ የማዕበል ዋናተኞች፣ ወደ ሀብት ጉዞ፣ የደውል ድምጾችና ሌሎች ከ40 በላይ የሚሆኑ የሬዲዮ ድራማዎችን ሰርቷል። ኢህአዴግ ከገባ በኋላ ምንም እንኳን እንደፈለገው በፈለገው ቦታ መስራት ባይችልም ከመንግስት ጫና ራሱን ነፃ በማውጣት ባመነበት መንገድ ተጉዞ ላለፉት 30 ዓመታት የሙሉ ጊዜ ጸሐፊ ሆኖ እየኖረ አለ። በእነዚህ ዓመታት ግን ቀላል የማይባሉ ዋጋዎችን ከፍሏል። በወቅቱ የተመሰረተው የኢህአዴግ መንግስት በተመደበው ስራ ላይ እሺ ብሎ ባለመቀበሉ በኢትዮጵያ ቴሌቪዥን ይተላለፍ የነበረው የፍቅር ጣቶች የተሰኘ ድራማውን 6 ሳምንታት እንደታየ ካድሬዎቹ አስቆሙት። ቀጥለውም ህጋዊ በትር የተሰኘ ቲያትሩን መዘጋጃ ቤት እንዳይታይ ገምግመው አስቀሩበት። በአቋሙ የጸናውና ለሙያው ክብር ያለው ከያኒ ግን ስራውን በእቅፉ ብዛት አላቆመም። ይልቁንም በርካቶች ሙያው ላይ በመስራት ከራስ በላይ ራስ የተሰኘ ቲያትር ጽፎ ሀገር ፍቅር ቲያትር ቤት ሲያሳይ እነርሱም ሰልችቷቸው ተውት። ኃይሉ ጸጋዬ ስራ ወይስ እድል፣ አደራው፣ ጋዜጠኛው፣ የፍቅር ጣቶች፣ ተበዳሪው፣ ሞጋቾችና 10 ሌሎች የሚበልጡ የቴሌቪዥን ስራዎችን ሰርቷል። ቅርጫው፣ ኮብላይ፣ ወጥመድ፣ ለረፍት የመጣ ፍቅር፣ መሐላ፣ ከራስ በላይ ራስ፣ ቤተሰቡ፣ ቅድስተ ካናዳ እና ሌሎች የመድረክ ቲያትሮችንም ለጥበብ አፍቃሪያን ያበረከተ ድንቅ ባለሙያ ነው። አሁን ላይ ለመድረክ ያልበቁ ተጽፎ የተቀመጡ በርካታ ጽሑፎች እንዳሉት ይናገራል። ኃይሉ ጸጋዬ ባለትዳርና የሁለት ልጆች አባት ነው። ረሃዋ ኃይሉ ጸጋዬና አማኑኤል ኃይሉ ጸጋዬ የተባሉ ልጆች አሉት። በሴት ልጁ አማካኝነትም አያት መሆን ችሏል። ልጆቹም የሱ ሙያ እንደሚወዱለትና እንደሚከተሉትም ጭምር ይናገራል። ወንድ ልጁ አማኑኤል የደውል ድምጾች የሬዲዮ ድራማ ላይ ከሀረገወይን አሰፋና ከአባቱ ጋር በመሆን መተወኑ ይታወሳል። ሴት ልጁ ረሃዋም ሚስጥራዊ ምሽት በተሰኘ ባለ 36 ክፍል የሬዲዮ ድራማ ጽፋና አዘጋጅታ ለሕዝብ ከማቅረቧም በላይ ሴቶቹ የተሰኘው ተከታታይ ድራማም ደራሲ ናት። ኃይሉ ጸጋዬ ከደራሲነት፣ ከተዋናይነት፣ ከአዘጋጅነት በተጨማሪ በአዲስ አበባ ዩኒቨርሲቲ በመምህርነትም አገልግሏል። አንጋፋው ደራሲ፣ አዘጋጅና ተዋናይ ኃይሉ ጸጋዬ መልቲሚዲያና ፕሮሞሽን በአዲስ ስራ እየተጠበቀ ነው። ምን ይዞ ይመጣ ይሆን የሚለው በጉጉት ተጠብቋል። በተለይ የሬዲዮ ስራዎቹ አንቱታን አስችረውታል። አብራችሁን ስለነበራችሁ በጣም እናመሰግናለን።